ثاني ሁለተኛው ፊትን መሸፈን ግዴታ መሆኑን የሚያሳየው የቁርአን ማስረጃ والقواعد من النساء ቤት የሚቀመጡ ባልቴት የሆኑ ሴቶች اللاتي لا يرجون نكاحا ጋብቻን የማይመኙ የሆኑ فليس عليهن جناح እነሱ ላይ ወንጀል የለባቸውም أن يضعن ثيابهن ልብሳቸውን ቢቀንሱ غير متبرجات ሳይገላለጡ وأن يستعففن ምንም እንኳ ዕድሜያቸው ገፍቶ ትዳር የማይመኙ ሆነው ቤት የሚቀመጡ ሴቶች ልብሳቸውን ቢቀንሱ ችግር የለውም ቢባልም وأن يستعففن ነገር ግን ይህን ከማድረግ ቢታቀቡ خير لهن ለነሱ የተሻለ ነው። والله سميع عليم አላህ ሁሉን የሚሰማ ሁሉን የሚያውቅ ጌታ ነው። በዚህ በሱረቱ አኑር 30ኛው አንቀጽ ከሴቶች መሃል የተወሰኑ ሴቶች የሆነ ዕድሜ ላይ ሲደርሱ ልብስን መቀነስ እንደሚችሉ አላህ ነግሮናል። ሸርጥ ግን ተቀምጧል። አንደኛው ቀዋዒድ መሆን አለባቸው። ወጣት ሆነው የሚወጡ የሚገቡ የሚሯሯጡ መሆን የለባቸውም። ቀዋዒድ ናቸው። እድሜያቸው ገፍቶ ደካክመው ቤት ቁጭ ያሉ፣ አልፎ አልፎ ግን ሊወጡ ይችላል። አንድ ሸርጥ ይሄ ነው። ሁለተኛው لا يرجون نكاحا ጋብቻን ማይመኙ የኒካህ ሐሳብ የሌላቸው። ሶስተኛው غير متبرجات بزينة እድሜያቸው ከመግፋቱ ጋር ቤት ከመቀመጥና ትዳር ማሰብን ከመተዋቸውም ጋር መገለጥ የተፈቀደላቸው የተወሰነ የሰውነት አካላቸውን ተገልጠው ሳይዋቡ አለ። اسمعي يا أختي رحمني الله وإياك። ዛሬ የ18 የ19 የ20 የ30 ዓመት ወጣት ሆና ፊቷን ተገልጣ ተካኩላ ሽቶ ተቀብታ ከቤት ስትወጣ እናያለን። بينما አላህ تبارك وتعالى ቀዋዒድ የሆኑ ቤት የሚቀመጡ عجائز የሆኑ እድሜያቸው በጣም ገፍቶ ትዳር ማያስቡ ሴቶችን ሁሉ ፊታቸውን መግለጥ የፈቀደላቸው በምን ሸርጥ ነው? غير متبرجات بزينة ሳይዋቡ አለ። ይሄንም ከማድረግ ቢታቀቡ የተሻለ ነው አለ። እድሜያቸው ገፍቶ ራሱ እንደ ድሮ ተሸፍነው ቢኖሩ የተሻለ ነው። ትናንት እንደጠቀስነው ሐፍሳ ቢንቱ ሲሪን رحمها الله تعالى እድሜዋ በጣም ገፍቶ ሒጃቧ ላይ ጸንታ ሲያዩዋት አንዳንድ ታቢዕዮች ለምን አላህ تبارك وتعالى ሱረቱ ኑር ላይ እነዚያ እድሜያቸው የገፋ ትዳርን ማያስቡ ቤት የሚቀመጡ ሴቶች ልብሳቸውን ቢቀንሱ ችግር የለውም ባለው መሰረት ለምን ፊትሽን አትገልጪም ብለው ሲጠይቋት ምን ብላለች? የአንቀጹን መጨረሻ አንብቡት አለች። هكذا የሙእሚን ሐያቱ በቁርአን የሚመራ ሲሆን በጣም ያምራል። አንቀጹ መጨረሻ ምን ይላል? وأن يستعففن በዛው በነበሩበት ቢቀጥሉና ልብሳቸውን ከመቀነስ ቢቆጠቡ ለነሱ ኸይር ነው፣ ጌታዬ ለኔ ኸይር ነው ያለውን መርጣለሁ አደርጋለሁ ብላለች። እነሆ አላህ ሁሉን ይሰማል፣ ሁሉንም ያውቃል። የትኛዋ ሴት ዕድሜዋ ገፍቶ ውስጧ ላይ የትዳር ፍላጎት ከእንግዲህ የለም ብላ መገላለጥ እንደጀመረችም ያውቃል። ማን ደግሞ ይሄን አያ በመንተራስ ዕድሜዋ ሳይገፋ የትዳር ፍላጎት ውስጧ ላይ ያለ ስሜቷን በመከተል ተገላልጣ እንደምትሄድ አላህ ይሰማል ያውቃል። وجه الدلالة من هذه الآية الكريمة በዚህ በተከበረችው የቁርአን አንቀጽ የሒጃብን የፊትን መሸፈን ግዴታነት የምንረዳው በምን መልኩ ነው ካለን أن الله تعالى አላህ نفى الجناح ጁናሕን ውድቅ አድርጓል። وهو ጁናሕ ማለት الإثم ወንጀል ማለት ወንጀል የለባቸውም ብሏል። عن القواعد ከቀዋዒዶች وهن ቀዋዒድ የሚባሉት العواجز اللاتي لا يرجون نكاحا ጋብቻን ማይመኙ የሆኑ ዓዋጅዞች ናቸው። عواجز ማለት عجوز የሚለው ቃል ጀምዑ ነው። እድሜያቸው የገፉ እናቶች ባልቴቶች ማለት ነው። وهن العواجز اللاتي لا يرجون نكاحا ጋብቻን የማይመኙ የሆኑ ሴቶች ናቸው። لعدم رغبة الرجال بهن ወንዶች ስለማይፈልጓቸው፣ لكبر سنهن እድሜያቸው መግፋቱን ተከትሎ نفى الله الجناح ከእንዲህ አይነት ሴቶች ላይ አላህ ወንጀልን አስቀርቷል። عن هذه العواجز العجائز في وضع ثيابهن ልብሳቸውን ቢያስቀምጡ ችግር የለውም ብሏል። بشرط ነገር ግን መስፈርት ተቀምጦ ألا يكون الغرض من ذلك ልብስን የመቀነሳቸው ገረዱ ዓላማው መሆን የለበትም። ምን التبرج بالزينة ውበታቸውን ገልጦ ማሳየትን ሳይነይቱበታል። ውበታቸውን ለማሳየት ነይተውበት ከሆነ እድሜያቸው ቢገፋም ትዳር አናስብም ከእንግዲህ ቢሉም ይከለከላሉ ማለት። ومن المعلوم بالبداهة እንዲሁ በቀላሉ በግልጽ ከሚታወቁ ነገሮች መሃል አንዱ أنه ليس المراد بوضع الثياب እዚህ የዕድሜ ደረጃ ላይ የደረሱ ሴቶች ልብሳቸውን ቢያስቀምጡ ቢቀንሱ ችግር የለውም ሲባል የተፈለገው أن يبقين عاريات ራቆታቸውን ይቀመጡ ማለት አይደለም የተፈለገው በጭራሽ። وإنما المراد እነሆ እዚህ የተፈለገው بوضع الثياب التي تكون فوق الدرع ونحوه ከቀሚስ በላይ የሚለበሱ ልብሶችን ጅልባብን ኒቃብን ቢያስቀምጡ ማለት ነው የተፈለገው። وإنما المراد بوضع الثياب التي تكون فوق الدرع ونحوه مما لا يستر ما يظهر غالبا ብዙ ጊዜ የሚታየውን የሰውነት አካል የሚሸፍነውን እጃቸውን፣ ክንዳቸውን እንደዚሁ ደግሞ ከጉልበታቸው ከባታቸው በታች ያለውን የሰውነት አካል እንዲሸፍኑበት ብለው ከላይ የሚያጠልቁት ልብስ አለ። ጅልባብ ማለት ነው፣ ኒቃብ ማለት ነው። ብዙ ጊዜ በተለምዶ ይገለጡ የነበሩ የሰውነት አካሎቻቸውን የሚሸፍኑበትን ልብስ መተው ይቻልላቸዋል ነው እንጂ የተባለው ራቆታቸውን መቀመጥ፣ ራቆታቸውን ከወንዶች ጋር መቀላቀል ወይም ደግሞ መገናኘት ይፈቀድላቸዋል ማለት ተፈልጎ አይደለም። ከልወጅሂ ወልከፈይኒ መዳፍን፣ ፊትን ይህን የተፈቀደው እንጂ እዚህ ዕድሜ ደረጃ ላይ ያሉ ሴቶች ደረታቸውን ገልጠው ይሄዱ፣ ወንድ ያለ ፀጉራቸውን ይግለጡ ማለት አይደለም የተፈለገው። ፈሲያቡ ልመዝኩረቱ እዚህ የተጠቀሱ ልብሶች አልሙረኸሱ ለሃዚህ ልዓጃኢዝ ፊ ወድዒሃ ተዋቸው ተብሎ ለእነዚህ አይነት ሴቶች የተፈቀዱ ልብሶች هي الثياب السابقة التي تستر جميع البدن መላ ሰውነትን የሚሸፍነውን ልብስ ብትተዉ ችግር የለውም ማለት ነው የተፈለገው። ወተኽሲሱ ልሑክሚ ፍርዱን መነጠሉና ልዩ ማድረጉ ቢሃኡላኢ ልዓጃኢዝ ለእንዲህ አይነት ሴቶች ብቻ የተደነገገ ህግ ነው ተብሎ መነገሩ ደሊሉን ግልጽ የሆነ መረጃ ነው። ዓላ አነ ሸዋበ ወጣት የሆኑ ሴቶች አላቲ የርጁነ ኒካሐን ጋብቻን የሚመኙ የሆኑ ዩኻሊፍነሁነ ፊል ሑክሚ የእነሱ ሑክማቸው ፍርዳቸው ይለያል። የእነሱን ልብስ በተመለከተ ፍርዱ የተለየ ነው። ወለው ካነ ልሑክሙ ሻሚለን እዚህ ጋር የተቀመጠው ህግና ብይን አጠቃላይ ቢሆን ሊልጀሚዒ ለሁሉም ለወጣቶችም እድሜያቸው ለገፉትም ወጥ የሆነ ህግ ቢሆን ፊ ጀዋዚ ወድዕ ቲያቢ ወሉብሲ ድርዕን ወነሕዊሂ እንደ ቀሚስ ያሉ ነገሮችን ብቻ በመልበስ ማብቃት የሚቻልና ለሁሉም የሚፈቀድ ቢሆን ለም የኩን ሊተኽሲስ ልቀዋዒድ ፋኢደቱን ቤት የሚቀመጡ ባልቴት የሆኑ ንካህ የማይፈልጉ ብሎ ገደብ ማስቀመጡ አስፈላጊ አልነበረም። ቁርአን ውስጥ ደግሞ አይደለም ይሄን ሁሉ አረፍተ ነገር አንዲትን ማዕና የሌላትን ፊደል ማግኘት አንችልም። ብዙ የተፍሲር ክታቦች ላይ ወላሙ ዛኢደቱን ወልሚሙ ዛኢደቱን ቢሉም ማለት ነው። ቁርአን ውስጥ ምን የለም? ዛኢድ የለም። ምናልባት እንኳን አንዳንዶች እንደሚሉት ሚን ሐይቱ ለፍዝ ከቃል አንጻር ተጨማሪ ነው። ተጨማሪ ግን የሚሰጠው የማዕና ምን አለው? ተጨማሪ ኃይል አለው። እዘን ቁርአን ላይ አንዲት ፊደል እንኳ አላስፈላጊ የሆነች ተጨማሪ ፊደል የለችም። ተጨማሪ የሆነ ቃል የለም። እነሆ እዚህ ቁርአን ላይ ሁሉም ሴቶች ቀሚስ ብቻ ለብሰው መሄድ የሚችሉ ቢሆንና መላ ሰውነታቸውን የሚሸፍኑበት ልብስ የማያስፈልጋቸው ቢሆን እድሜያቸው የገፋ ኒካህ የማያስቡ ሳይገላለጡ ልብሳቸውን ቢቀንሱ ችግር የለም ብሎ ይህን ሁሉ መስፈርት ማስቀመጡ ፋይዳ አልነበረውም። እነሆ ይህ እዚህ የዕድሜ ደረጃ ለደረሱ ሴቶች ብቻ የተቀመጠ ሕግ ነው። ከዚህ ውጭ ያሉ ወጣት የሆኑ የጋብቻ ፍላጎት ውስጣቸው ላይ ያለ ሴቶች እሳ አለባበሳቸው ሌላ ነው፣ ራሱን የቻለ ነው። መላ ሰውነትን የሚሸፍን መሆን አለበት። ፊታቸውን፣ እጃቸውን መግለጥ አይችሉም፣ እድሜያቸው ከገፉ ሴቶች በተቃራኒው ማለት ነው። ወሚን ቀውሊሂ ተዓላ ገይረ ሙተበርጃትን ቢዚና ከዚህ አነጋገርም ደሊሉን መረጃ አለ። አኸር ሌላ ተጨማሪ መረጃ ዓላ ውጁብ ልሒጃቢ ዐለ ሻባ ወጣት የሆነች ሴት ትዳርን የምታስብ ሴት የተቃራኒ ጾታ ፍላጎት ውስጧ ላይ ያለ ሴት ወንዶች ለትዳር ሊያስቧት የሚችሉ ሴት ሒጃብና ፊትን መሸፈን እንደሚወጅብባት ደሊል አለ። ሊአነ ልጋሊበ ምክንያቱም ብዙ ጊዜ ዐለይሃ እንዲህ አይነቷ ሴት ኢዛ ከሸፈት ወጅሃሃ ፊቷን በምትገልጥበት ጊዜ አነሃ ቱሪዱ ተበሩጀ ቢዚና ውበቷን ማሳየት ነው የምትፈልገው፣ ወኢዝሃረ ጀማሊሃ ቁንጅናዋን ማሳየት ነው የምትፈልገው፣ ወተጠሉዕ ሪጃሊ ለሃ ወንዶች እንዲያዩዋት ነው የምትፈልገው፣ ወመድሒሂም እያሃ እንዲያመሰግኗት ከፍ ከፍ እንዲያደርጓት እንዲያወድሷትም ነው የምትፈልገው ፊቷን ገልጣ በምትሄድበት ጊዜ ወነሕዊ ዛሊክ ሌላም የሆነ ተመሳሳይ ሐሳቦችና ንያዎች ይኖራታል። ወይላ ቤት ስትውል ባሏ ያለ እሷ ጥሩ ሆና ማየት ደስ የሚላቸው ወንድሞቿ ያሉ አባቷ ያለ ምትለብሰው ልብስ እዚህ ግባ ማይባል ልብስ ነው። በይነማ ልክ ለሆነ ጉዳይ መውጣት ስትፈልግ 30 40 ደቂቃ ሲቀረው ጀምሮ ልብስ ይመረጣል። መታጠብ፣ መኳኳል፣ መስታወት ፊት 10ና 5 ደቂቃ መቆየት።
ይሄ ሁሉ ተለፍቶ ውጭ የሚወጣው ምን ተፈልጎ ነው? አስተያየት ለመሰብሰብ፣ ምንም የማይጠቅምና የማይጎዳ አስተያየት ማለት ነው። የእሱ አስተያየት ርዝቋን ወይም እድሜዋን ሊጨምር አይችልም፣ አሊያ ደግሞ ሊቀንስ አይችልም። ወከዛሊክ አላህ ተባረከ ወተዓላ የሰጣትን ውበት ሊጨምርም አይችልም፣ ሊቀንስም አይችልም። ኢነማ ወንጀል ሸምታ ነው የምትመለሰው። የትኛዋም ሴት በወንዶች አጠገብ ሽቶ ተቀብታ ያለፈች እንደሆነ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ያሉት የረሱል ሰለላሁ ዐለይሂ ወሰለም ንግግርም ሊታሰብበት ይገባል። ወመን ሲዋ ሃዲሂ እዚህ ጋር እዚህ ደረጃ ላይ ያሉ ወጣት የሆኑ ኒካህ የሚያስቡ፣ ወጣት ስንል ከ20 እስከ 30 ያሉ ማለት አይደለም። ትዳርን የሚያስቡ ብለው ሼኹ ረሒመሁላህ ተዓላ አስቀምጠውታል። 40 50ም ሊሆን ይችላል። በዚህ ሐል ላይ ሆነው ተገላልጠው ፊታቸውን ውበታቸውን ግልጽ አድርገው ሲሄዱ ወንዶች እንዲያዩዋቸው ይፈልጋሉ። እነሱን መሳብ ይፈልጋሉ። በተለይ ወጣቶች ሲሆኑ፣ ባለትዳር ያልሆኑ ሲሆኑ። ወመን ሲዋ ሃዲህ ያሉ ከዚህ ውጭ ያለች ሴት ናዲረቱን አልፎ አልፎ ልትገኝ የምትችል ናት። ተገላልጣ ከመሄዷ ጋር ተውባ ከመሄዷ ጋር የወንዶች ነገር ምንም አያስጨንቀኝ የምትል ናድር ናት። ወናዲሩ ናድር ደግሞ ላ ሑክመ ለሁ ራሱን የቻለ ሑክም የለውም። አንዳንድ ሴቶች እንደው ተገልጠው የሚሄዱበት የራሳቸው ምክንያት አላቸውና ተብሎ የእሱ ሑክም ሌሎች ላይ ዓም አይደረግም። አብዛኛዋ ሴት በተለይ ወጣቷ ተውባ ተኳኩላ ከቤት ስትወጣ፣ ለውበቷ ተጨንቃ ረዥም ሰዓት ሰጥታ ከቤት ስትወጣ ወንዶች አይተው ምን ይላሉ የሚል ንያ ውስጧ ላይ አለ። ይህ ማለት ተዕሚም ከማድረግ መጠንቀቅ ያስፈልጋል። ሐቂቃ ምንም እንኳ ብዙ ጊዜ ተገልጠው የሚወጡ ሴቶች ንያቸው ይህ ነው ብንልም ተገልጣ ምትወጣ ሴት ሁሉ ልቧ ላይ እንዲህ ነገር አለ ብሎ ድምዳሜ ላይ መድረስ መጠርጠር አስቸጋሪ ነው። ቀራይኑ ያሳያል ነው። አነጋገሯ፣ የልብስ አመራረጧ ማንነቷን ያሳውቃል። አደሊሉ ታሊቱ ሶስተኛው ደሊል ቀውሉሁ ተዓላ የላቀው ጌታችን ቃል ነው። ያ አዩሃ ነቢዩ አንተ ነቢ ሆይ ቁል ሊአዝዋጅከ ለሚስቶችህ በላቸው፣ ወበናቲከ ለሴት ልጆችህ በላቸው፣ ወኒሳኢል ሙእሚኒና ለምእመናን ሴቶች ወይም ደግሞ ለሙእሚን ወንዶች ልጆቻቸው፣ ሚስቶቻቸው፣ እህቶቻቸው ንገር እዘዛቸው። ዩድኒነ ዐለይሂና እላያቸው ላይ ለቀቅ ያድርጉ፣ ሚን ጀላቢቢሂና ጅልባባቸውን። ዛሊከ ይህን ማድረጋቸው አድና የተሻለ ነው የቀረበ ነው። አን ዩዕረፍነ የተከበሩና ወንጀልን ጸያፍ ተግባርን የማይፈልጉ ሴቶች መሆናቸውን ለማወቅ የተሻለ መንገድ ነው። ፈላ ዩእዘይነ በዚህም ምክንያት አዛና ስቃይ አይደርስባቸውም፣ ይከበራሉ። ወካነ አላሁ ገፉረን ረሒማ ባለማወቅ ካሁን ቀደም ለተከሰተው ስህተት መሐሪ ነው አዛኝም ነው አላህ ተባረከ ወተዓላ። ቃል ኢብኑ ዓባስ ረዲየላሁ ዐንሁማ ይህን አንቀጽ አስመልክተው ሲፈስሩ ዓብዱላህ ብን ዓባስ የሚከተለውን ብለዋል። አመረ አላሁ ኒሳአ አልሙእሚኒነ አላህ የሙእሚን ሴቶችን አዘዘ፣ ኢዛ ኸረጅነ ሚን ቡዩቲሂነ ከቤታቸው በሚወጡበት ጊዜ፣ ፊ ሓጀቲን ለጉዳይ በሚወጡበት ጊዜ፣ አን ዩገጢነ ውጁሀሁነ ፊታቸውን እንዲሸፍኑ አላህ አዘዘ። ሚን ፈውቂ ሩኡሲሂነ ከፀጉራቸው ላይ ጀምሮ፣ ቢልጀላቢቢ በጅልባባቸው፣ ወዩብዲነ እንዲያስቀሩ ግልጥ እንዲያደርጉ ማዘዘ፣ ዐይነን ዋሂደተን አንዲትን አይን ብቻ አሉ። ይህ የሰሓባ ተፍሲር ነው። ወተፍሲሩ ሰሓቢይ ሑጃ የሰሓባ ተፍሲር ደግሞ ማስረጃ ነው፣ መከራከሪያ ነው። በል ከዚህም አልፎ ቃለ ባዕዱ ልዑለማ አንዳንድ ዑለሞች ብለዋል፣ ኢነሁ የሰሓቢ ተፍሲር አንድን አንቀጽ አስመልክቶ ሰሓቢ የተናገረው ንግግር ፊ ሑክም ልመርፉዕ ኢለ ነቢይ ልክ ነቢይ እንደተናገሩ ተደርጎም ይወሰዳል። ወቀውሉሁ ረዲየላሁ ዐንሁ እዚህ ጋር አብዱላህ ብኑ ዓባስ ማለቱ ወዩብዲነ ዐይነን ዋሒደተን አንድ አይን ያስቀራሉ ማለቱ ኢነማ ሩኺሰ ፊ ዛሊከ ሊአጅሊ ደሩራ ለደሩራ ተብሎ ነው የተፈቀደው። አንድ አይን ታወጣለች፣ አንድ አይኗን ታስቀራለች አሸፈንም የተባለው ሊአጅሊ ደሩራ ለማየት ከተገደደች ነው። ወልሓጃ ወይም ደግሞ አንድ አይኗን አስቀርታ ለማየት አስፈላጊ ሆኖ ከተገኘ ነው። ኢላ ነዘር ጠሪቅ መንገድ በምታይበት ጊዜ ወይም አንዳንድ ነገሮችን ማየት በምትፈልግበት ጊዜ አይኗን መግለጡ ካስፈለገ ነው። ፈአማ ኢዛ ለም የኩን ሓጃ አይኗን ለመግለጥ ካልተገደደች አሊያ ደግሞ አንድ አይኗን ማስቀረቱ መግለጡ አስፈላጊ ካልሆነ ፈላ ሙጅበ ሊከሽፊል ዐይኒ አይንን መግለጥ የሚያስገድድ ነገር የለም፣ ግለጡ እንድንል የሚያደርገን ነገር የለም አሉ። በዚህ በሱረቱ አልአሕዛብ 59ኛው አያ አላህ ተባረከ ወተዓላ ነቢ ሙሐመድን ሚስቶቻቸውን ልጆቻቸውና አማኝ ሴቶችን በሙሉ በጅልባባቸው ሰውነታቸውን እንዲሸፍኑ አዟል።
ምክንያቱንም أدنى أن يعرفن فلا يؤذين ብሏል። ይሄ ማድረጋቸው የተከበሩ ሴቶች መሆናቸው እንዲታወቅና ባለጌዎች አዳ እንዳያደርጓቸው እንዳይዘልፏቸው የተሻለ መንገድ ነው ብሏል። ትናንት እንደገለጽነው ሴት ልጅ ሒጃቧን ለብሳ ከቤት ስትወጣ የመንገዱን ዳር ይዛ በስርዓቱ ስትራመድ የሚያያት ሁሉ ያከብራታል። አደብ የሌላቸው ሁሉ እሷ ላይ ተንኮል ማድረስ፣ ጥቃት ማድረስ ቢፈልጉ የትኛውም ንጹህ ፊጥራ ያለው ሰው ይከላከልላታል። ኢማን ያለው ኢማኑ ደካማ የሆነ ሙስሊም ካፍር ሳትል ማለት ነው። رأينا مثل هذا كثيرا። بينما ተገላልጣ የምትሄደዋ ምንም ሐያ አለኝ አደብ አለኝ እንኳ ብትል ተገላልጣ በመሄዷ ብቻ የአደብ የሌላቸው ሰዎች መጫወቻ ትሆናለች። እንደው ከቤቴ ባልወጣ ሁሉ ትላለች። እዚህ ጋ አንዱ፣ እዛ ጋ አንዱ፣ እዛ ጋ አንዱ። ሰበቡ ማን ነው? እሷው ራሷ ናት ብለናል። ሸሪዓ ሰትሩት ያለው ሰውነቷን አልሰተረችም። እነሆ አላህ ይሄን ነግሮናል። أدنى أن يعرفن በጀልባባቸው መላ ሰውነታቸውን ይሰትሩ፣ ላያቸው ላይ ለቀቅ ያድርጉት ብሎናል። ይህ መደረጉም የተከበሩ ሴቶች ጸያፍ ተግባርን ራስን ዝቅ ማድረግን ማይፈልጉ መሆናቸው ይታወቃል። አዳው ይቀራል። እንደው ካሁን ቀደም ሒጃቤ ላይ ክፍተት ነበረ፣ ተገላልጬ ሄጃለሁ፣ ፍትና ላይ ወድቄያለሁ፣ ሰዎችን ፈትና ላይ ጥያለሁ፣ ምን ይሻለኛል የሚሉ ሙእሚን ሴቶችም ስለሚኖሩ አላህ ምን አለ? ወካነ አላሁ ገፉረን ረሒማ። አላህ ገፉር ነው፣ ያለፈውን ወንጀል ይሰትረዋል፣ ይደብቀዋል። ረሒማ ድሮ እንዲህ አድርገሃል ያለ ደግሞ በየጊዜው የድሮን ያነሳ አይወቅስም። አላህ ረሒም ነው፣ አዛኝ ነው፣ ወንጀልን ይምራል፣ ይቅር ይላል። ይህን የቁርአን አያ አስመልክተው ታላቁ ሰሓቢ ዓብዱላሂ ኢብኑ ዓባስ ረዲየላሁ ዐንሁ አርዳህ ተፍሲርን በማወቅ አቻ ያልነበራቸው የነቢ ዓለይሂ ሰላቱ ወሰላም ዱዓ የደረሰላቸው ሰሓቢ በተግባር ፈስረው አሳይተዋል። በዚህ የቁርአን አንቀጽ የተፈለገው እንዲሁ ጅልባብ ከላይ አጥልቆ ፊትን ገልጦ ዕቃ ሲሰጡ ሲቀበሉ እጅን እያሳዩ ከታች እንደዚሁ እግር እየታየ መሄድ ማለት አይደለም። ብዙዎች ቁርአን ላይ እንዲህ አይነት ቃላትን ብቻ መሰረት በማድረግ ቁርአንና ሐዲስ ላይ የተፈለገው ሂጃብ ማለት ጀልባብ ነው ብለው ጀልባብ ብቻ አድርገው ፊታቸውን ገልጠው እጃቸውን ገልጠው አንዳንዴ እግራቸውን ገልጠው ሲሄዱ ይታያል። ቅድም እንዳልነው እግርን መሸፈን ዋጅብ ነው፣ ግዴታ ነው። ኢብኑ ሐዝም፣ ኢብኑ ተይሚያ የዑለሞችን ኢትፋቅ ጠቅሰዋል። ዑለሞች በሙሉ ተስማምተዋል። ሴት ልጅ እግሯ አውራ ነው፣ መሰተር አለበት። ከመሆኑ ጋር ሒጃብ አድርግ ያለው ብለው የሚያምኑ ለሒጃብም ጥሩ ፍላጎትና ክብር ያላቸው እህቶች ጀልባባቸውን እስከነ ባታቸው አሰፍተው የሚሄዱ አሉ። በይነማ ሱናው መጎተት አለበት። እስከነ ባታ ማነው እስከነ ቁርጭምጭሚታቸው አድርገው በሚሄዱበት ጊዜ ሲራመዱ እግራቸው ይገለጣል። አንዳንዴ ካልሲው አጭር ይሆናል። የጀልባቡ መርዘም ብቻ በቂ አይደለም፣ ካልሲ መደረግ አለበት። ካልሲውም ረዘም ያለ መሆን አለበት። ከስር ሱሪ መደረግም አለበት። ይህ ማለት ቦምቤ መልበስ ይቻላል ወይም ደግሞ በሱሪ ተወጣጥሮ መሄድ ይቻላል ማለት አይደለም። حاشا وكلا إنما ንያዋ ቀስዷ لزيادة الستر የበለጠ ለመሰተር ብላ ከስር ሱሪ ብታደርግ ችግር የለው። اللهم إلا ጅልባቡ አጭር ሱሪው ረዥም መሆን የለበትም። ሁሉም ረዥም መሆን አለበት። ካልሲውም ረዥም መሆን አለበት። ስትራመድ የሚወጣ መሆን የለበትም። ጀልባብ አድርጋ ኒቃብ አድርጋ እግሯን ገልጣ የምትሄድ ሴት ማየት ወላሂ ያሳዝናል፣ ያስደነግጣል። وهكذا ጀልባብ አድርጋ ኒቃብ አድርጋ እጇን ገልጣ የምትሄድና ባቷ እጇ መዳፏ የሚታይ ሴት የሒጃብን ሐቅ አልጠበቀችም። እንደዚሁ ደግሞ ሒጃቡ በራሱ ጠበብ ያለ የሰውነትን ቅርጽ የሚያሳይ ለፊትና የሚዳርግ መሆን የለበትም። ትናንት እንዳልነው የድሮ አይሻ የምትለብሰውና የዘንድሮ አይሻ የምትለብሰው ሒጃብ አንድ መሆን አለበት። ሒጃብ ከዘመን ጋር የሚያገናኘው ነገር የለም። ነዓም ንጽህናው ይጠበቃል። ወከዛሊክ ሸሪዓው በማይነቅፈው መሰረት የሚያምር ቢሆን ምንም ችግር የለውም። ላኪን ዲዛይን ያለው እንደዚሁ ደግሞ የሚያብለጨልጩ ነገሮች ያሉት ከተለያዩ አይነት ከለሮች አንድ ላይ ተደርጎ የተሰራ ሊሆን አይገባም። ነው ዓብዱላህ ብን ዓባስ رضي الله عنه وأرضاه እዚህ የቁርአን አንቀጽ ላይ يدنين عليهن من جلابيبهن ሲባል የተፈለገው ጀልባብ አድርጎ ፊትን ገልጦ መሄድ እንዳልሆነ ሲፈስር ምን ብሏል? አላህ የሙሚን ሴቶችን ከቤት ለሓጃ ሲወጡ ፊታቸውን እንዲሸፍኑና አንድ አይናቸውን እንዲያስቀሩ አዟል። إذن የቀድሞ ጀልባብ አንዳንድ የሐዲስ ሹሩሖች ላይ እንዳለው ከላይ በዚህ መልኩ መጥቶ እስከ አይን ጫፍ ድረስ ይሸፍናል። ከታች ደግሞ ወደ ላይ አውጥተውት እንደገና እስከ አይናቸው ይሸፍናል። ሆኖም ጅልባብም ኒቃብም ጭምር ነው ማለት ነው። ቀጥሎ ይመጣል ሐዲሱ። ከረሱል ጋር ሰለላሁ ዐለይሂ ወሰለም ሐጅ የሄደን ሳለ መንገድ ላይ ስንጓዝ ሜዳ ሲሆን ፊታችንን ገልጠው ነበረ። የሄደን ሳለ ደግሞ ሌላ ለሐጅ የሚጓዙ ሰዎች ወንዶች ሲገጥሙ ደግሞ ተስትሩ ኢሕዳሃ ወጅሃሃ ቢጅልባቢሃ አለች። ወንዶች ጋር ስንደርስ ወንዶች ሲመጡብን ፊታችንን በጅልባባችን እንሰትረው ነበር ትላለች። እዘን በጅልባብ የተፈለገው መላ ፊትንም ጭምር መሰተር ነው። ወዩብዲነ ዐይነን ዋሂዳ አሉ፣ አንድ አይን አስቀርተዋል። እዘን አንድ አይን የሚቀረው ምን ተሸፍኖ ነው? ፊት ተሸፍኖ ነው። አንድ አይን የሚሸፈነው አንድ አይን የሚገለጠው ሁሉ ፊቶች ተሸፍነው። ይሄን ደግሞ የኢብኑ አባስ ተፍሲር ዑለሞች ምን ብለውታል? የተፍሲር የሰሓባ ተፍሲር ነው። የሰሓባ ተፍሲር ደግሞ ሑጃ ነው፣ ማስረጃ ነው። ግልጽ ይሆን ፊትን መሸፈን ግዴታ ለመሆኑ የአብደላህ ኢብኑ አባስ ተፍሲር ማስረጃ ነው። ተራ ማስረጃም ሳይሆን አንዳንድ ዑለሞች ምን ብለዋል? በል ቃለ ባዕዱ الዑለማ أنه في حكم المرفوع إلى النبي፣ ልክ ነቢ እንደተናገሩት እንደ ሐዲት ይወሰዳል። አንድ አይንን ማስቀረት በተመለከተ በጥቅሉ አይንን መግለጥ በተመለከተ በላጩ አለመግለጥ ነው። የገለጡም እንደሆነ ቢቀድር الحاجة የሚያስፈልገውን ያክል ብቻ መግለጥ ነው። አማ አይን መግለጥ ይቻላል ተብሎ አይንን ሙሉ በሙሉ ገልጦ ተኳኩሎ ከፊት የበለጠ ፊትና ላይ የሚጥል ፊትና ላይ ሊጥል የሚችልን አገላለጥን መግለጥ ተገቢ አይደለም። አይን መሸፈን አለበት። እዚህ ጋር እንዳሉት ዑሰይሚን ረሒመሁላህ ተዓላ አማ ኢዛ ለም የኩን ሓጀቱን ፈላ ሙጂበ ሊከሽፊል ዐይኒ፣ አይንን ለመግለጥ የሚያስገድድ ወይም ደግሞ አስፈላጊ ሆኖ ያልተገኘበት ወቅት ላይ አይን አይገለጥም። ሀገራችን ላይ ጥሩ አሰራሮች አሉ። ከስር ኒቃቡን ካሰሩት በኋላ ከላይ በስሱ አይን ላይ ጣልም ይደረጋል። ወፍራሙ መላ ሰውነትን ፊትን ይሸፍናል። ወፍራሙ በአይን በኩል ክፍተት እንዲኖረው ተደርጎ ስሱ ከላይ ጣል ይደረጋል። በዚህ መልኩ የመንገድ እይታን ችግር መቅረፍ ይቻላል። በጣም ካስቸገረና ማየት ካስፈለገ ከላይ ያለውን በማየት ጥንቃቄ አድርጎ የሚፈልጉትን ነገር መመልከት ይቻላል። በዚህም ላይ ጥንቃቄ ያስፈልጋል። በመሰረቱ ኒቃብ ከማድረግ ጋር መግለጥ በማይቻልበት ቦታ ላይ መግለጥ፣ ወሀከዛ ከአጅነቢ ጋር ዕቃ ሲቀባበሉ መነካካት፣ የግድ ሳይሆን ከወንድ አጠገብ ተቀምጦ መጋፋት፣ ዒፋ ያስፈልጋል፣ ሒሽማ ያስፈልጋል፣ ሐያ ያስፈልጋል። የሒጃብ አደብን በተመለከተ ትናንትና መሰረታዊ የሚባሉ ነገሮችን ጠቁመናል። እንደዚሁ እዚህ አብዱላህ ብን አባስ ንግግር ላይ ፊ ሓጀቲና፣ ሴት ልጅ ከቤት የምትወጣው ምን ሲኖር ነው? ሓጃ ሲኖር ነው። ሓጃ ማለት መደረግ ያለበት ነገር፣ አስፈላጊ የሆነ ነገር ማለት ነው። ከበሩራ ትንሽ ዝቅ ብሎ ያለ ነው። በሩራ ማለት ጭራሽ የማይቀር ነገር ማለት ነው። ሓጃ ማለት ሊቀር ይችላል፣ ሊተካ ይችላል፣ ብዙ ችግር አያስከትልም መቅረቱ። ግን አስፈላጊ ከሆነ በሩራ ደረጃ ባይደርስም ትወጣለች። ምንድነው ሓጃ የምንለው? መጠነኛ ህመም ስሜት ቢኖር ሐኪም ቤት ሄዳ መታየት ብትፈልግ መውጣት ትችላለች። ነገር ግን ህመሙ በጣም ጠንቶ ለህይወቷ ከሰጋች ይሄ ሓጃ ሳይሆን ደሩራ ነው። ያለምንም ሸክ መውጣት ትችላለች። መውጣትም ሊወጅብባት ይችላል ለሕክምና ማለት ነው። ለተለያዩ በቂ ላልሆኑ ሌላ ሰው ሊሸፍነው ለሚችለው ጉዳይ መውጣት ተገቢ አይደለም። አስሉ የሴት ልጅ ቦታዋ የት ነው? ቤት ነው። አላህ በተከበረው ቃሉ ምን ብሏል? ወቀርና ፊ ቡዩቲኩን፣ ሴቶች ሆይ ቤታችሁ ውስጥ እርጉ። ፊ ነው ዘርፍያ። ሴት ልጅ ራሷን ከወንድ ባራቀች ቁጥር በተሰተረች ቁጥር እሷም ከፊትና ትድናለች፣ ሌሎችም እንዳይፈተኑ ታደርጋለችና። ስለዚህ ሙስሊም እህቴ ሆይ በቂ ምክንያት ሳይኖር ከቤት አትውጪ። ይሄ አንዱ የሂጃብ አካል ነው። ትናንት እንዳልነው የሴት ልጅ ሂጃብ ሁለት አይነት ነው። ማንነቷ ሙሉ በሙሉ የምትሸፍንበት ሂጃብ አለ፣ ቤት ነው። ቁጭ ቤት ውስጥ እንኳ አጅነቢ ካለ ራሱን የቻለ ክፍል ሊኖራት ይገባል። የወጣች እንደሆነ ደግሞ ልትለብሰው የሚገባው ሂጃብ አለ። ሂጃቧንም ለብሳ ቢሆን ሊሓጃ እንጂ መውጣት የለባትም። ለመማር፣ ለማስተማር፣ ለመታከም፣ ዝምድና ለመጠየቅ መሰል የሆኑ ነገሮች አሉ። ሰርቶ ሊያበላት የሚችል ሰው ከሌለ ወጥቶ መስራት ኖሮም እንኳ ከአንዳንድ ሁኔታዎች አንጻር እገዛ የሚያስፈልግ ከሆነ ሸርጡ ተጠብቆ ልትወጣ ትችላለች። በየትኛውም መልኩ ትውጣ ሙሉ ሒጃብ ማድረግ አለባት፣ ፊትን ከመሸፈን ጭምር ማለት ነው። ወልጅልባቡ ጅልባብ ማለት هو الرداء ሪዳእ ማለት ነው። ፈውቀ ልኺማሪ ከሻርፕ በላይ የሚለበስ ጨርቅ ማለት ነው። ቢመንዚለት ልአባያት ልክ እንደ አባያ ያለ ማለት ነው። አባያ በምንልበት ጊዜ ብዙ ጊዜ ሀገራችን ላይ የሚታየው አይነት ጠባብ የሆነ የሰውነትን ቅርጽ የሚያሳይ አባያ ማለት አይደለም የተፈለገው። ልብሶች ሁሉ ተለብሰው ከላይ ሁሉንም ጠቅልሎ የሚይዝ በስትር ላይ ስትር የሚሆን ልብስ ማለት ነው የተፈለገው። አባያዎች ሰፊ ሊሆኑ ይገባል፣ ወፍራም ሊሆኑ ይገባል። እንደዚሁ ደግሞ አጭር ሆነው ሲራመዱ እግርን የሚገልጡ መሆን የለባቸውም። አንዳንድ ዑለሞች እንደሚሉት ትከሻ ላይ ሆነው ከወንድ ጋር የሚያመሳስሉ መሆን የለባቸው። ወንድ ጀለቢያውን ሲለብስ ጃኬቱን ሲለብስ ቀጥታ የሚያንጠለጥለው ትከሻው ላይ ነው። የሴቷ እንዲህ ሊሆን አይገባም። የተወሰነ የሰውነት አካሏን ይጀስማል፣ ቅርጽ ያሳያል። ከላይ አናቷ ላይ በሚያርፍበት ጊዜ ግን ይህ ነገር ይቀንሳል። قالت أم سلمة رضي الله عنها لما نزلت هذه الآية አንቀጽ ስትወርድ ሱረቱ አልአሕዛብ 59ኛው አያ ላይ خرج نساء الأنصار የአንሳር ሴቶች ወጡ፣ كأن على رؤوسهن الغربان ራሳቸው ላይ ወይም አናታቸው ላይ አሞራ እንዳለ ሆነው من السكينة ከእርጋታ የመጣ ሒጃብ አድርገው ሒጃቡ ሰኪና ሊያስተምር ይገባል ማለት ነው። ሒጃብ ያደረገች ሴትና ሒጃብ ያላደረገች ሴት ተሰሩፋቸው አንድ አይደለም፣ እንቅስቃሴያቸው አንድ አይደለም፣ እርምጃቸው አንድ አይደለም፣ አነጋገራቸው አንድ አይደለም። አሞራ የሰው አናት ላይ ከተቀመጠ አናቱ ላይ አሞራ ያለበት ሰው ምን ይሆናል? ይቧጭረኛል ብሎ ስለሚፈራ ዝም ነው የሚለው። من السكينة فعلا አናታቸው ላይ አሞራ ኖሮ ሳይሆን من السكينة ከሒጃቡ ሰኪናና ክብር የመጣ ከእርጋታ የመጣ ልክ አናቱ ላይ አሞራ እንደተቀመጠበት ሰው ሳኪን ሆነው አደብ ይዘው ረጋ ብለው ወጡ። وعليهن أكسية سود يلبسنها እነሱ ላይም ልብሶች ነበሩ ጥቁር የሆኑ። وقد ذكر أبو عبيدة السلماني رحمة الله عليه وغيره ሌሎችም ጠቅሰዋል። أن نساء المؤمنين ሙእሚን ሴቶች كن ነበሩ يدنين عليهن الجلابيب ጀልባብን ላያቸው ላይ ለቀቅ ያደርጉ ነበረ من فوق رؤوسهن ከራሳቸው ላይ حتى لا يظهر إلا عيونهن አይናቸው ሲቀራል። አይንንም የሚገልጡት ለፊትና ለመዋብ ውበትን ለማሳየት ሳይሆን من أجل رؤية الطريق መንገዱን ለማየት ብለው አይኖቻቸውን አስቀርተው ከዚህ ውጭ ያለውን በሙሉ ሸፍነው እንጂ አይወጡም ነበር ብሏል። ይህ የሰለፎች የሰሓባ ሴቶች የታቢዕዮች ጠሪቃ ነው። ቅድም እንዳልነው እስከ ቅርብ ጊዜ ድረስ ሙእሚን ሙስሊም ሀገራት ላይ በሙሉ የነበሩ ሙእሚን ሴቶች ፊታቸውን ተገልጠው ኒቃባቸውን ትተው አይወጡም ነበር። ቅኝ ግዛት የሚሉት በሽታ ሙስሊም ሀገራትን ከወረረበት ጊዜ ጀምሮ ነው ሴት ልጅ ጅልባቡንም ኒቃቡንም መተውና መዘናጋት የጀመረችው። الدليل الرابع والأخير በግልጽ የሒጃብን ዋጅብነት ከሚያሳዩ ደሊሎች አራተኛውና የመጨረሻው قوله تعالى የላቀው ጌታችን ቃል ነው። لا جناح عليهن ሴቶች ላይ ምንም ወንጀል የለባቸውም في آبائهن ከአባቶቻቸው ጋር ቢሆኑ፣ ولا أبنائهن ከልጆቻቸው ጋር ቢሆኑ፣ ولا إخوانهن ከወንድሞቻቸው ጋር ቢሆኑ፣ ولا أبناء إخوانهن ከወንድሞቻቸው ወንድ ልጆች ጋር ቢሆኑ፣ ولا أبناء أخواتهن ከእህቶቻቸው ወንድ ልጆች ጋር ቢሆኑና ولا نسائهن እንደዚሁ ከሴቶች ጋር በጾታ አንድ ከሆኑ ከሴቶች ጋር ቢሆኑ፣ ولا ما ملكت أيمانهن ከባሪያዎቻቸው ጋር አብረው ቢሆኑ ቢቀመጡ የውስጡን ዚና ቅድም ያልነው ፊትን፣ እጅን ቤት ሲሆኑ የሚገለጠውን የሰውነት አካል በተለምዶ ገልጠው ከነሱ ጋር ቢቀመጡ ችግር የለውም። ከመሆኑም ጋር ወተቂን አላህ እናንተ ሴቶች ወይ አላህን ፍሩ። መልካም ነገርም ሲሰራ አላህን መፍራት ያስፈልጋል። ከወንጀል ሲርቁም አላህን መፍራት ያስፈልጋል። ኢነላህ አላህ ካነ ዐላ ኩል ሸይን ሸሂዳ የምታዩትን ነገር በሙሉ ሚያይ የሚሰማ ሚያቅ ጌታ ነው። ባላችሁበት ሁሉ አላህ በዒልሙ አለ ከእናንተ ጋር። ማን አጅነቢ ከመሆኑ ጋር ከኔ አጅነቢ አይደለም ብለሽ እንደምትቀመጪ አላህ ያውቃል። قال ابن كثير ኢብኑ ከሲር ይህን አንቀጽ አስመልክተው ሲናገሩ ምን አሉ? لما أمر الله النساء ሴቶችን አላህ ባዘዛቸው ጊዜ بالحجاب ሒጃብ እንዲያደርጉ عن الأجانب ከአጅነቢ ወንዶች ሒጃብ እንዲያደርጉ ካዘዘ በኋላ بين አላህ ገለጸ أن هؤلاء الأقارب እነዚህ ከላይ የተጠቀሱ ዘመዶች لا يجب الاحتجاب عنهم ከነሱ ሒጃብ ማድረግ ግዴታ አይሆንም። ኢዘን አላህ ተባረከ ወተዓላ በሱረቱ አልአሕዛብ 55ኛው አንቀጽ ሙእሚን ሴቶች ከአጅነቢ ወንድ እንዲሸፈኑ ራሳቸውን እንዲሰትሩ አላህ አዘዛ። ሒጃብን ዋጅብ መሆኑን ከነገረን በኋላ ከነሱ መሰተርና መሸፈን ዋጅብ የማይሆኑ ወንዶችን አላህ ጠቀሰ።
كما استثناهم في سورة النور عند قوله تعالى ولا يبدين زينتهن إلا لبعولتهن። ቅድም የጠቀስነው አንቀጽ ላይ ለባላቸው፣ ለባላቸው አባት፣ ለልጃቸው እንዳለው እዚህም ጋር ሒጃብ ባያደርጉ لا جناح عليهن ችግር የለባቸውም፣ في آبائهن ከአባታቸው፣ أبنائهن ከልጃቸው፣ ወደ መጨረሻም ከሴቶችና ከባሪያዎች ጋር በሚሆኑበት ጊዜ አለ። ከሴቶች ጋር የሚለውን በተመለከተ ዑለሞች በሁለት ፈስረውታል። አንደኛው ولا نسائهن ማለት ከሙስሊም ሴቶች ጋር ማለት ነው። ولا نسائهن ማለት ከሙስሊም ሴቶች ጋር ማለት ነው። በዚህ ከፈሰርነው ሙስሊም ያልሆነች ሴት የሙስሊም ሴትን ጸጉር ማየት አትችልም። አንገቷ አካባቢ፣ ደረቷ አካባቢ ተገልጦ ማየት አትችልም። እንደ ሁሉ ሊያውቀው የሚገባ በዚህ መሰረት ማለት ነው። ሁሉንም ሊመለከት የሚችለው ሴት ልጅ የካፈር ሴት ጸጉር ቤት ሄዳ ጸጉሯን ማሰራት አትችልም ማለት ነው። በዚህ የዑለሞች ተፍሲር አስተያየት መሰረት። ሌላው ደግሞ ولا نسائهن ማለት ሴቶች ማለት ነው። ከወንዶች በተቃራኒ ወንዶችን የተወሰኑ ሰዎች ካልሆነ በስተቀር መገለጥ አትችልም ብለናል። ነገር ግን ከአባቷ፣ ከወንድሟ፣ ከወንድሟ ልጅ ትሸፈን እንደማንለው ጾታቸው ሴት ከሆኑ ሰዎችም መሸፈን የለባትም። ይሄ ደግሞ ዓም ነው። ሙስሊም የሚሆኑ ካፍር የሚሆኑ ያው ነው ማለት ነው። ራጅሑም ይሄ ነው። والله تعالى የተሻለውና ራጅሑ ሴት ልጅ ካፍር ሴት ብታያት ምንም ችግር የለውም። ፀጉሯን ካፍር ሴት ብትሰራ ችግር የለውም። ኺላፉ እንዳለ ሆኖ ማለት ነው። በላጩ ግን መጠንቀቁ ነው። የሙስሊም እህትሽ ፀጉር ቤት እያለ የካፍሯ ፀጉር ቤት መሄዱ አይመከርም። ብዙ የሚሰማ መጥፎ ነገር አለ፣ የሚታይ መጥፎ ነገር አለ። እንደዚሁ ደግሞ ያየችውን ነገር ለወንዶችም ልትገልጽ ትችላለች። ይሄ ደግሞ በሸሪዓችን ተከልክሏል። አንዲት ሴት ከሌላዋ እህቷ ያየችውን ለባሏ ሄዳ መናገር እንደሌለባት ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ፊትና ያመጣ የሰማው ነገርም ምናልባት እሱ ጋር ካለችዋ ሴት የተሻለ ከሆነ ለትዳር መፍረስና ሰላም መጥፋትም ሰበብ ሊሆን ይችላል። ሸሪዓችን እጅግ በጣም በሕክማ በጥበብ የተሞላ ያማረ ዲን ነው። ولكن قومي لا يعلمون። አብዛኛው ማህበረሰብ እስላምን ስሙን እንጂ ባለማወቁ ምክንያት ከዛም ከዚህ አምጥቶ ለጣጥፈው እስልምና ጉድለት ያለበት አስመስለው ራሳቸው ሙሉ ለማድረግ ይሞክራሉ። فهذه እነዚህ أربعة من الأدلة من القرآن الكريم አራት ከተከበረው ቁርአን ያገኘናቸው ፊትን መሸፈን ዋጅብ መሆኑን የሚያሳዩ ደሊሎች ናቸው። تفيد ያመላክታሉ፣ ያሳያሉ። وجوب احتجاب المرأة ሴት ልጅ መሸፈኗን ግዴታ እንደሆነ عن الرجال الأجانب ከአጅነቢ ወንዶች ፊቷን መሸፈናቸው ግዴታ መሆኑን የሚያሳዩ አራት የቁርአን ደሊሎች ናቸው። والآية الأولى የመጀመሪያው የቁርአን ማስረጃ تضمنت ውስጡ ላይ ሰብስቦ ይዟል። الدلالة የፊት መሸፈንን ግዴታነት من خمسة أوجه ከአምስት ነገሮች አንጻር ፊትን መሸፈን ግዴታ እንደሆነ አሳይቷል የመጀመሪያው አንቀጽ። هذا والله تعالى أعلم። ለዛሬ የሪሳለቱል ሒጃብ ደርስ በዚህ ያበቃና ነገ በአላህ ፈቃድ የሱናና የቅያሱን ደሊል አጠናቀን መጨረሻው መጅልስ ላይ ፊትን መሸፈን ዋጅብ አይደለም የሚሉ ሰዎች የሚያቀርቧቸው ደሊል የሚሏቸው ነገሮችን አንስተን መልስ የምንሰጥበትና ሪሳለቱል ሒጃብን የምናጠናቅቅበት ደርስ ይኖረናል። ወላሁ ተዓላ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ።